بسم الله الرحمن الرحيم.
أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين. الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد. أفمن يتقي بوجهه سوء العذاب يوم القيامة وقيل للظالمين ذوقوا ما كنتم تكسبون.
بسم الله، الحمد لله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. هذا المجلس الثاني من مجالس التعليق على أسباب انشراح الصدر من كلام الإمام ابن القيم رحمة الله تعالى عليه. قال رحمه الله تعالى: ومنها ከደረት መስፋት ከልብ መረጋጋት ሰበቦች መካከል አንዱ النور الذي يقذفه الله في قلب العبد፣ አላህ ተባረከ ወተዓላ የባሪያው ልብ ላይ የሚጥለው የሚፈጥረው ብርሃን ነዋ። በትናንትናው ደርሳችን ዋነኛውና ትልቁን የልብ መስፋት የልብ መረጋጋት ሰበብ የሆነውን ተውሂድን አይተናል። የልብ መስፋትና መረጋጋት ዱንያም ይሁን አኼራ ላይ የሚገኝ መልካም ነገር ሁሉ ሰበብና ምክንያት ነው። የልብ መጨናነቅ ደግሞ ከዚህ በተቃራኒ ዱንያም ይሁን አኼራ ላይ የሰው ልጅ ሊገጥም የሚችል ችግር፣ ጉዳት ሁሉ መነሻ ነው። ስለዚህ ዱንያው አኼራው እንዲያምር ህይወቱ እንዲሰምር መረጋጋት የተሞላበት ህይወት መኖር የሚፈልግ በሙሉ ልብን ሰፋ የሚያደርጉ ነገሮችን ሊያውቅና ሊተገብር ሊጠብቅ ይገባዋል። የልብ መስፋት መረጋጋት በገንዘብ የሚገኝ አይደል፣ በጉልበትና በትግል በብልጠት የሚገኝ አይደል፣ ከአላህ ዘንድ የሚሰጠን። የዛሬው ሁለተኛው ርዕስም ይሄን በግልጽ የሚያመላክት ነው። النور الذي يقذفه الله፣ ልብ ውስጥ አላህ የሚጥለው ልብ ውስጥ አላህ የሚፈጥረው ኑር ብርሃን ልብ እንዲረጋጋ ደረት እንዲሰፋ ከሚያደርጉ ነገሮች መካከል አንዱ ነው የተባለ ነው። ስለ ሶሓቦችም አላህ ሲናገር ولكن الله حبب إليكم الإيمان وزينه في قلوبكم፣ አላህ ተባረከ ወተዓላ ልቦቻችሁ ውስጥ ኢማን የተወደደ እንዲሆን አደረገ፣ አስዋበላችሁ፣ አሳመረላችሁ ይላል። ከዚህ የልብ መስፋት የልብ መረጋጋት من عند الله የሚገኝ ጸጋ ነው። ይሄን ከሚያስገኙ ነገሮች መሃል አንዱ ተውሂድ ነው። ሙሳ ዓለይሂ ሰላም ታላቁን የዳዕዋ ኃላፊነት የነብይነትን ማዕረግ አላህ እንደሰጣቸው ያደረጉት ዱዓ ልቤን አስፋልኝ የሚል قال رب اشرح لي صدري ويسر لي أمري፣ ጌታዬ ሆይ ልቤን አስፋልኝ ጉዳዮቼን ገር አድርግልኝ ብለዋል። ለነቢም ዓለይሂ ሰላቱ ወሰላም አላህ የዋለውን ጸጋ ሲዘረዝር ልባቸውን እንዳሰፋላቸው ገልጿልና የልብ መስፋት፣ የደረት መስፋት፣ የልብ መረጋጋት ከአላህ የሆነ ጸጋ ነው። ይሄን ጸጋ ለማግኘት ማሟላት ያለብን አስባቦች አሉ። ከሰበቦች አንዱ ተውሂድ። ተውሂዳችን ልክ ትናንት እንደተብራራው የልባችን ስፋትና መረጋጋት ደረጃው ይለያያል። ተውሂድ በጠነከረ ቁጥር ልብ ሰፊ ይሆናል፣ ነገሮችን መቋቋም ይችላል። የተውሂድ እውቀታችን የተውሂድ ድርሻችን ባነሰ ቁጥር ደግሞ ህይወት ላይ ደስታችን እያነሰ ይሄዳል። ልባችን እየተጣበበ ይሄዳል። ሰዎች የተውሂዳቸው ደረጃ እንደሚበላለጥ ይታወቃል። እኚህ ኢማም ራሳቸው ኢብኑል ቀይም በተለያዩ ክታቦቻቸው ይህን ገልጸዋል። ከሰው ልጆች ሁሉ ይበልጥ ተውሂዳቸው ሙሉ የሆነው ነቢዮች ናቸው። በተለይ ረሱሎች ይላሉ። ከእነሱ ውስጥም ኡሉል ዐዝሞች ይላሉ። ከእነሱ ውስጥም አባትና ልጅ የሆኑት ኢብራሂምና ሙሐመድ ይላል። ሰዎች ሙእምን በሆኑ ሙስሊም በሆኑ ቁጥር ልባቸው ይሰፋል። የእስላም ህግጋትን ባከበሩ በተገበሩ ቁጥር፣ ከወንጀል በራቁ ቁጥር የልብ መስፋት፣ መረጋጋት፣ ደስተኛ መሆን እድላቸው እየጨመረ እየጨመረ ይሄዳል። ከሰው ልጆች ውስጥ ከማንም በላይ ልቡ የሚረጋጋ ደረቱ ሰፊ የሚሆን የውስጥ ደረቱ የልብ ቤቱ ማለት ነው ነቢዮች ናቸው። ከነቢዮች ውስጥም ረሱል የሆኑት ነቢይና ረሱል እንደሚለያይ እንደሚበላለጥ ይታወቃል። ሁሉም ረሱል ነቢይ ነው። ሁሉ ነቢይ ግን ረሱል አይደለም። ረሱል አዲስ መመሪያ የተሰጠው ማለት ነው፣ ለሰፊ ህዝብ የተላከ ማለት ነው። ነቢይ ግን በአንድ ነቢይ በአንድ ረሱል ስር ያለ የኖረ ከጊዜ በኋላ ግን እሱ ዘመን የነበረውን ረሱል ሃይማኖት አስተምህሮት ለማስፋፋት እንደገና የተላከ ማለት ነው። ከረሱሎች ውስጥም ደግሞ አምስት አሉ ኡሉል ዐዝም የሚባሉ የቆራጥ ዓላማ የትልቅ ወኔ ባለቤት የሆኑ እነዚህ ይበልጥ አላህ ተባረከ ወተዓላ የልብ መስፋትን መረጋጋትን ያደላቸው ናቸው። በተለይም ከነዚህ ከአምስቱ ውስጥ ኢብራሂምና ሙሐመድ ዓለይሂ ሰላቱ ወሰላም ከማንም በላይ አላህ ሰፊ ልብን የሰጣቸው ሰው ናቸው። ለምንድን ነው ይሄ የሆነው? ከማንም በላይ ተውሂድን ያውቁ ይተገብሩ ስለነበረ ነው ተብሏል። ከዚህ የደስታ ምንጩ ኢማን፣ ተውሂድን፣ ኢኽላስን፣ ነቢን ዓለይሂ ሰላቱ ወሰላም መከተል። ተውሂድን በሚገባ የተረዳ የዱንያ ጀነት ውስጥ መኖር ይችላል። ነገር ግን መረዳት ብቻ አይደለም፣ መተግበር ያስፈልጋል። የተውሂድን ዳር ድንበር መጠበቅ ያስፈልጋል። በሁሉም ነገር የአላህን ተባረከ ወተዓላ ሐቅ በሚገባ አውቆ የአላህን ሐቅ ለፍጡራን ከመስጠት መጠንቀቅ ያስፈልጋል። ሽርክ ካለ ህይወት ይደበዝዛል፣ ልብ ይጠባል። ከአነማ የሰዐዱ ፊ ሰማ ከሚለው አንቀጽ ጋር አያይዘን ትናንት እንዳየን ከዚህ ተውሂድን በሚገባ የተረዳ የተገበረ ዱንያ ላይ የዱንያ ጀነት መኖር ይችላል። የዱንያ ጀነት የሚባለው ልክ የአኼራ ጀነት አትክልቶች፣ ፍራፍሬዎች ሁሉ እዚህ ተሟልተውለት ይኖራል ማለት ላይሆን ይችላል። አነዒሙ ነዒሙል ቀልብ፣ ጸጋ ደስታ የሚለካው በልብ ነው። ልቡ ሰላም የሆነ ሰው ሁሌም ደስተኛ ነው፣ እድለኛ ነው። ልቡ ሰላም ያጣ ሰው የዱንያ ቁሳቁሶች ሁሉም እንደ ልቡ ቢሟሉለት ሰላምን ሊያገኝ አይችልም። ስለዚህ በተውሂድ የሚኖር ሰው የዱንያ ጀነትን ገብቷል። ህይወቱ የጀነት ህይወት ይሆናል። ከተውሂድ ድርሻ የሌለው ወይም ሽርክ የሚቀላቀል ሰው የዱንያ ጀሀነም ውስጥ ይኖራል ማለት ነው። ነዑዙ ቢላሂ ሚን ዛሊክ። ወሚንሃ ከልብ መስፋት ከልብ መረጋጋት ሰበቦች መካከል ሌላኛው አኑሩ አለዚ የቅዚፉሁ አላህ፣ አላህ የሚፈጥረው የሚወረውረው የሚጥለው ብርሃን ነው። ፊ ቀልቢል ዐብዲ የባሪያው ልብ ውስጥ። ወሁወ ይህ ኑር ብርሃን ኑሩል ኢማኒ የኢማን ብርሃን። ልብ ላይ የኢማን ብርሃን ሲኖር ልብ ይሰፋል፣ ያበራል፣ ይደምቃል። ፈኢነሁ የኢማን ልብ ውስጥ የሚገኝ ብርሃን የሽረሑ ሰድራ ልብን ያሰፋል። ወይወሲዑሁ ሸርሕና ተውሲዕ ሁለቱ ተመሳሳይ ናቸው፣ አንጻራዊ ልዩነት ይኖራቸዋል፣ እናብራራለን። ወዩፍሪሑ አልቀልበ ኢማን ልብ ውስጥ የኢማን ብርሃን መገኘቱ ልብን ያስደስታል። ደረቱ ሰፊ የሆነለት ሰው አላህ ልቡን ያሰፋለት ሰው ሁሌ ደስተኛ ነው፣ አያዝንም፣ አይተክዝም፣ በሆነ ባልሆነው አይበሳጭም። ፈኢዛ ፉቂደ ሀዘ ኑሩ ይህ ብርሃን ሲጠፋ ፊል ቀልቢ አው ሚነል ቀልቢ ከልብ ይሄ ብርሃን ሲጠፋ የኢማን ብርሃን ሲጠፋ ጣቃ ልብ ይጠባል፣ ወሐሪጃ ይቸገራል፣ ይጨናነቃል። ወሷራ ይሆናልም ፊ አድየቂ ሲጅኒን እጅግ በጣም ጠባብ የሚባል እስር ቤት ውስጥ እንዳለ ወአስዐቢሂ ከባድ እስር ቤት ውስጥ እንዳለ ይሆናል። ልብ ያለው ደረት ውስጥ ነው። ደረት የልብ ቤቱ ነው። እዚህ የተጠቀሱና መሰል የልብ መረጋጋት፣ የደረት መስፋት ምክንያት የሚባሉ ነገሮችን ባሟላን ቁጥር ልባችን እየሰፋ እያበራ እየተደሰተ ይሄዳል።
ውስን ጠባብ የሆነው ደረት ውስጥ እንኳ ቢኖር ሰፊ ሜዳ ላይ እንዳለ ደስታ ይሰማዋል፣ ነፃነት ይሰማዋል። በተቃራኒው ደግሞ ልብን የሚያሰፉ ነገሮችን በራቅን ቁጥር፣ ድርሻችን ባነሰ ቁጥር ልብ እስር ቤት ውስጥ እንዳለ፣ እስር ቤት ውስጥ እየተሰቃየ እንዳለ ሰው አይነት ስሜት ይሰማዋል። ኢዘን ከልብ መረጋጋት ከደረት መስፋት ሰበቦች መካከል አንዱ አላህ የባሪያው ልብ ውስጥ የሚፈጥረው ኑር ነው። አላህ ተባረከ ወተዓላ ኑር አለው፣ ብርሃን አለው። አላሁ ኑሩ ሰማዋቲ ወልአርድ፣ የሰማይ የምድር አብሪ አላህ ነው። ሰማይ ምድር ላይ የሚገኝ ብርሃን ሁሉ ምንጩ አላህ ነው። መተሉ ኑሪሂ ከሚሽካት የሚለውን አንቀጽ የሱረቱ ኑርን አንቀጽ ሲፈስሩ ኢብኑ ዓባስ እንዳሉት መተሉ ኑሪል ሙእሚን አለዚ ፊ ቀልቢሂ፣ አላህ የአማኝ ባሪያው ልብ ውስጥ ያደረገው ኑር ምሳሌው መስኮት ላይ ወደ ውጪ ማያሳይ ዝግ የሆነ መስኮት ላይ እንደተቀመጠ መብራት ነው። መብራቱ መስታወት ውስጥ ሆኖ ብርጭቆ ውስጥ ሆኖ ብርጭቆው ደግሞ ከምርጥ ዘይት የሚያበራ እንደሆነ ብርሃን ነው። ከዚህም ንግግር የተፈለገው ይህ ነው። አላህ ባሪያው ልብ ውስጥ ኑር ያደርጋል። የዚህ ኑር ምሳሌው እንደ መብራት ነው። ቤት ግድግዳ ላይ የመስኮት ምልክት ኖሮ መስኮቱ ሳይከፈት እዛ መስኮት ላይ ፋኖስና መሰል ነገር ተቀምጦ ፋኖሱ ላይ ብርጭቆ መሰል መዝጊያ ተደርጎ ይሄን ፋኖስ የሚያበራው ዘይት ቀኑን ሙሉ ብርሃን የሚያገኝ ሆኖ ከጥራቱ የመጣ ራሱ የሚያበራ የሚመስል ዘይት አለ። የሙእምን ልብ እንደዚህ ነው። ብርሃኑ፣ መስታወቱ፣ ዘይቱ የሙእምን የልቡ ምሳሌ ነው። የሙእምንን ልብ የሚያበራው የኢማን፣ የቁርአን፣ የዕልም ምሳሌ ነው። ወሁወ ኑሩል ኢማን፣ አላህ ሙእምኑ ልብ ውስጥ የሚያደርገው ኑር እንደ ዱንያ ኑር የሚያቃጥል ወይም ምንጩ ነዳጅና መሰል ነገር የሆነ አይደለም። ይልቅ ኑሩል ኢማኒ የኢማን ብርሃን። አላህ ተባረከ ወተዓላ ልብ ውስጥ የኢማንን ብርሃን የፈጠረለት ሰው በሕይወቱ ደስተኛ መሆን ይችላል። ደረቱ ይሰፋል፣ ነገሮችን መቋቋም ይችላል። በትንሽ በትልቁ አይጠበብም፣ አይጨነቅም። ይሄ ኑር የሚገኘው በኢማን በአላህ ትክክለኛውን ኢማን በማመን أن تؤمن بالله وملائكته وكتبه ورسله፣ በአላህ በስመ ባህሪያቱ በህግጋቱ ማመን፣ አላህ በላካቸው መልእክተኞች ማመን፣ መንገዳቸውን መከተል፣ አላህ ባወረደው መመሪያ በቁርአን መመራት፣ አላህ በላካቸው መልእክተኞች ሱና መሰረት ህይወትን መምራት፣ በአኼራ ማመንና ለአኼራ ስንቅ መሰነቅ፣ አኼራ ላይ የሚያሳፍረን ነገር መተው ነው። ይሄ ነው ኢማን የሚባል። ይሄን ያደረገ ይሄን ያሟላ ሰው በኢማኑ ልክ አላህ ብርሃን ይሰጠዋል። ኢማናችን በጨመረ ቁጥር የልብ ብርሃናችን የልብ ስፋታችን ይጨምራል። ኢማናችን በቀነሰ ቁጥር የልብ ስፋታችን ብርሃናችን ይቀንሳል። ኢማን የሚጨምረው የሚቀንሰው በብዙ ምክንያቶች ነው። ከኢማን መጨመር መቀነስ ምክንያቶች አንዱ ወንጀልን መዳፈር። የሰው ልጅ ወንጀል በተዳፈረ ቁጥር ኢማኑ ይቀንሳል። አላህን ፈርቶ ሕጉን አክብሮ ከወንጀል በራቀ ቁጥር ኢማኑ ይጨምራል። ኢማኑ ሲጨምር የልቡ ኑር ይጨምራል። የልቡ ኑር በጨመረ ቁጥር ደግሞ ደረቱ ይሰፋል። የዱንያ ፈተናዎችን ይቋቋማል። ስሜቱን መቆጣጠር ይችላል። ምንም ቢገጥመው ከአላህ ነው፣ አላህ እኔ ላይ እንዲደርስ የወሰነው ነገር ሁሉ ለእኔ ኸይር ነው ይላል። በእርጋታ መኖር ይችላል። በሰላም መኖር ይችላል። ሳይበላ ይጠግባል። እሱ እጅ ላይ ካለው ይልቅ አላህ ዘንድ ባለው ይተማመናል። የነገን አላህ ያውቃል ብሎ ዛሬን ይኖራል። ይህ ድርሻ ከሌለው ግን ልብ ይጠባል። ፈኢነሁ ኢማን የኢማን ብርሃን የሽረሑ ሰድረ ልብን ይከፍታል፣ ወይወሲዑሁ ያሰፋዋል። ሸርሕ መክፈት ነው። ተውሲዕ ደግሞ ማስፋት ነው። ጭራሽ ልቡ ዝግ የሆነ ሰው አለ። በሬ አህያ ሰርዶን እንጂ እንደማያየው የእሱ አይንና ልብም ዱንያ ላይ የሚበላው የሚጠጣውን እንጂ የማያይ ሰው አለ። በልቡ መጥበብ ምክንያት አስተሳሰቡ ይጠባል፣ አመለካከቱ ይጠባል። አኼራን አሻግሮ ማየት አይችልም። የሚያሳፍሩ ውርደት፣ ነውር የሚባሉ ነገሮች ትልቅ ነገር ይመስሉታል፣ ክብር ይመስሉታል። የልብ አይን ሲታወር ለዛ ለባሪያው አላህ ኸይርን ሲያስብ ልቡን ይከፍትለታል። አላህ በከፈተው ልብ አላህ የሚወደው ነገር ይገባል። ልቡ አላህ በሚወደው ነገር ሲሞላ يتسع ይሰፋል። نور على نور፣ ብርሃን ላይ ብርሃን ሲደራረብ ብርሃኑ ያለበት አካባቢ ይደምቃል፣ ይስባል፣ ያስደስታል። ويفرح القلب ኢማን የኢማን ብርሃን ልብን ያስደስታል። የሰው ልጆች ትልቅ ሀብት ሲያገኙ፣ ስልጣን ሲያገኙ፣ ዱንያዊ እውቅና ሲያገኙ ከሚደሰቱት በላይ የሙእምን ልቡ በኢማኑ ብርሃን ይደሰታል፣ ይረካል፣ ይኮራል። ዱንያዊ ቁሳዊ የሆኑ ነገሮች ሁሉ ደስታ መፈለጊያ ናቸው። የሰው ልጅ የሚሰራው፣ የሚያገባው፣ የሚወልደው፣ የተለያዩ ነገሮች የሚያደርገው ደስታን ለማግኘት ነው። ደስታ ግን ያለው ኢማን ውስጥ ነው። ومن يعمل من الصالحات من ذكر أو أنثى وهو مؤمن فلنحيينه حياة طيبة። በአላህ ያመነ መልካም ስራ የሰራ ወንድም ይሁን ሴት የደስታ ህይወትን የሰላም ህይወትን እናኖረዋለን እንዳለው አላህ ተባረከ ወተዓላ። ሐያቱን ጠይባ ጥሩ ደስ የሚል ህይወት በአላህ ከማመን ጋር መልካም ስራ ከመስራት ጋር የተያያዘ ነው። የደስታ ምንጩ ልብ ነው። የደስታ ምንጩ ቦታው ዋነኛ ቦታው ልብ ነው። ልብ ካልተደሰተ የአካላት ማማር፣ ማሸብረቅ፣ መዘነጥ እውነተኛውን ደስታ ሊያመጣው አይችልም። ብዙ ጊዜ ሰዎች መደሰት ሲፈልጉ በአይናቸው የሚፈልጉትን ነገር ያያሉ። በጆሯቸው ደስታ ይሰጠኛል የሚሉትን ነገር ይሰማሉ። በእግራቸው ደስታን አገኝበታለሁ ወደሚሉት ቦታ ይሄዳሉ። ልብ ወደ አላህ ካልሄደ፣ ልብ የአላህን ሕግ ካላከበረ፣ የአላህ ሕግ ላይ ቀጥ ካላለ እግር ወዴትም ቢሄድ፣ እጅ የፈለገውን ቢዳብስ፣ አይን የፈለገውን ቢያይ፣ አፍንጫ የፈለገውን ቢያሸት፣ ጆሮ የፈለገውን ቢሰማ حرام على مثل هذا القلب السعادة والسكينة። አላህ የሚያስቆጣ አላህን የሚያምስ ሰው ላይ ደስታ እርም ነው። ደስታ ወደ ልብ የሚገባው አላህን ሲታዘዙ፣ አላህን ሲያከብሩ፣ አላህን ሲፈሩ። ነቢዩ ሰላቱ ወሰላም የተለያዩ አደጋዎች ከዙሪያቸው ከበዋቸው ሳለ መካ ጠባቸው መዲና ተሰደው የመዲና አይሁዶች ሙናፊቆች ጠምደዋቸው የተከታተሏቸው ሊገድሏቸው የሞከሩ እንኳ ባለበት ጊዜ ላይ ሁሌ ሶሐቦቻቸው ሲያዩአቸው ፈገግ ብለው ነው የሚያዩአቸው። ከህፃናት ጋር ሲጫወቱ ነው የሚያዩአቸው። ከባልቴት ሴቶች ጋር ሲጫወቱ ውስጣቸው ላይ ደስታ እንዲኖር ፈገግ እንዲሉ ሲያደርጉ ነው የሚያዩአቸው። የዚህ ሁሉ ሰላም፣ መረጋጋት፣ ደስታ፣ ፈገግታ ጀሪር ኢብኑ አብዲላህ እንዳለው ነቢ ዓለይሂ ሰላቱ ወሰላም ከሰለምኩ ጊዜ ጀምሮ አይቻቸው አላውቅም፣ ሁሌም ሳያቸው ፈገግ ብለው ባያቸው እንጂ ይብላል። የዚህ ሁሉ ሰላም፣ መረጋጋት፣ ደስታ ሰበቡ ተውሂድ፣ ኢማን፣ የቂን፣ አላህን መታዘዝ። የሰው ልጅ አላህን በታዘዘ ቁጥር ደስተኛ ይሆናል። ቁሳዊ አስደሳች ነገሮች ባይኖሩትም፣ ቁሳዊ ዱንያዊ አስደሳች ነገሮች ባይሟሉለትም አላህን ከታዘዘ ሰው ልጅ ደስተኛ ይሆናል። ቁሳዊ አስደሳች የሚባሉ ነገሮች ሁሉ ቢሟሉለትም አላህን ካመፀ፣ አላህን ካስቆጣ፣ ከሸሪዓ ህግ ከወጣ ከልቡ ደስታ ይርቃል። ደስታ ፊት ላይ አይደለም። የውሸት ፈገግታን የውሸት ቃላትን በመጠቀም ደስተኛ ለመምሰል የሚጥሩ ሰዎች አሉ። ብዙም ሳይቆዩ ይጋለጣሉ። ውስጣቸው ላይ የታመቀው ችግር እሳት ይወጣል። ትክክለኛ ደስታ ያለው ልብ ውስጥ ነው። ልብ ደስተኛ ሲሆን አካላት ይረጋጋሉ፣ ቃላት ይመዘናሉ። አላህ የሚያስቆጣ ቃል ካፉ አይወጣም። ውስጡ ደስተኛ የሆነ ሰው ውስጡ ሰላምን ያጣ ጌታውን ይወቅሳል፣ መኖሩን ይጠላል፣ መሽቶ እስኪነጋ ይጨንቀዋል። በይነማ ውስጡ ሰላማዊ የሆነ ሰው ቀኑን በዒባዳ በዕለታዊ ኃላፊነቶች ያሳልፋል። አዳሩንም እንደዚሁ ህይወቱ አላህ በፈለገው መልኩ ይጓዛል። ሰው ደግሞ አላህ በቀየሰለት መንገድ ደስተኛ ሆኖ ህይወቱን ይመራል። ስለዚህ የልብ ፈራህ የልብ ደስታ የሚገኘው በኢማን። የሚለፉ የሚደክሙ ሰዎችን፣ የዱንያ ውጣ ውረድ የሚጋፈጡ ሰዎችን፣ ከሀገር ሀገር የሚሽከረከሩ ሙያ የሚማሩ ከሚበልጧቸው ሰዎች ጋር የሚፎካከሩ ሰዎች ምን ፈልጋቸው ነው የሚባሉ ደስታን ይላሉ። ደስታ ያለው ስጁድ በመደፋት፣ ሶላትን በአግባቡ በመስገድ፣ አላህ ከሚጠላው ነገር በመራቅ ነው። من أراد السعادة الأبدية فليلزم عتبة العبودية የተባለው ለዚህ ነው። የዘላለም ደስታን የፈለገ ሰው የዒባዳን ደጅ ይጽና ማለት ነው። ታዛዥ ሁን ለአላህ። አላህን በታዘዝ ቁጥር አላህ ያስደስታል። هذا هو زبدة الكلام።
ደስታን፣ ሰላምን፣ መረጋጋትን የሚፈልግ ሰው አላህን ይታዘዝ። አላህን የታዘዘ አላህ ይታዘዘዋል፣ ሁሉን ነገር ያገረለታል። ዱንያ ላይ በገንዘብ ተገዝቶ ማይገኝ ትልቅ ጸጋ ቢኖር የውስጥ ሰላም፣ ያን አላህ ይሰጣል። ፈኢዛ ፉቂደ ሀዘ ኑሩ፣ ይሄ ኑር ብርሃን ከጠፋ፣ ሚነል ቀልቢ ከልብ ከጠፋ ከታጣ፣ ዳቀ ልብ ይጠባል፣ ወሐሪጃ ይቸገራል፣ ይጨናነቃል። የሰው ልጆች ህይወታቸው ላይ ደስታ የመጥፋቱ ሰበብ የኢማን ኑር ከልባቸው መጥፋቱ ነው። ቁሳዊ ነገሮችን ደስታ ይሰጡኛል ብለን ከምንፈልገው በላይ እውነተኛ የልብ ደስታን የሚሰጠንን ኢማን፣ ዒልም፣ ተውሂድ ብንፈልግ ህይወታችን ሰላም የበዛበት በሆነ ነበር። ቁሳዊ ደስታ የሚያሟሉ ነገሮችን ለማግኘት ሰዎች ከሀገር አልፎ ውጭ ሀገር ይሄዳሉ። ከቀን በተጨማሪ ሌሊት ይሰራሉ። ነገር ግን ከደስታ እየራቁ ነው። ቁሳዊ ነገሮች ደስታን ሊሰጡ የሚችሉት አላህን ተባረከ ወተዓላ ከመፍራት፣ አላህን ከማክበር፣ ሸሪዓውን ከመተግበር ጋር ከሆነ ነው። የአላህን ተባረከ ወተዓላ ሕግ የጣሱ ሰላምን መረጋጋትን ለማግኘት ብሎ ሌላ ቁሳዊ ነገሮችን ውጫዊ ነገሮችን ማሟላት አመድ ላይ ወይም አመድን እፍ እንደማለት ነው። አመድ ባዶ ነፍ ቢሉት መልሶ ፊት ከመልበስ ውጪ፣ ከመድከም ውጪ፣ ከመቸገር ውጪ የሚያስገኘው ጥቅም አይኖርም። ሰበቡን ከማሟላት ጋር ደስታን መፈለግ ደስተኛ ያደርጋል። ሰበቡን ሳያሟሉ ደስታን መፈለግ ከንቱ ድካም፣ ባዶ ድካም ነው የሚሆን። ተርጁ ነጃተ ወለም ተስሉክ መሳሊከሃ ኢነ ሰፊነተ ላ ተጅሪ ዐለል የበሲ እንደተባለው መርከብ ያለ ውሃ አይጓዝም፣ ደስታም ያለ ሰበብ አይገኝም። የደስታ ሰበቦች የሚባሉ እዚህ የተጠቀሱ ሌሎችም ይሁን አንድ ሰው ዘንድ ከሌሉ መቼም ደስታን ሊያገኝ አይችልም። የሆነን ሰው ማግኘት ፈልጎ እሱን ምስራቅ ላይ በምስራቅ አቅጣጫ ቀጥረውት ወደ ምዕራብ እንደመሄድ ማለት ነው። መቼም አይገናኝም። ደስታም እንደዚህ ሆኖ ደስታም ማግኘት ፈልጎ አላህ የሚያምስ ሰው፣ በአላህ የሚያሻርክ ሰው፣ አላህ የሚጠላውን ነገር የሚዳፈር ሰው ደስታን መቼም እውነተኛውን ደስታ ሊያገኝ አይችልም። የውሸት ጊዜያዊ ደስታ ማንም ሊያገኝ ይችላል። ማስመሰል ማንም ይችላል። ነገር ግን ትክክለኛ ደስታ የልብ ደስታ ነው። ስለዚህ ልብ ኢማንን ሲያጣ፣ የኢማን ብርሃንን ሲያጣ ዳቃ ይጠባል፣ ወሐሪጃ ይቸገራል፣ ይጨናነቃል። በመርፌ ቀዳዳ የመተንፈስ ያክል መተንፈስ የሚያቅታቸው ሰዎች አሉ። ራሳቸውን እስከ ማጥፋት የሚደርሱ ሰዎች አሉ። ምን አተው ነው? ብዙ ራሳቸውን የሚያጠፉ ሰዎች የዱንያ ህይወታቸው የተመቻቸ ሁሉ ነገር የገራላቸው ናቸው። ጥቂቶች ናቸው በድህነት ምክንያት ተቸገርኩ ብለው ራሳቸው የሚያጠፉ። በጣም ያደጉ የበለጸጉ የሚባሉ ሀገራት ላይ በብዛት ራሳቸው የሚያጠፉ ሰዎች ቁሳዊ የዱንያ ህይወታቸው ያማረ ነው፣ ሁሉ ነገር አላቸው። መኖር ሰለቸኝ ብለው ራሳቸው የሚያጠፋው መብላት፣ መጠጣት፣ መተኛት፣ ልብስ መቀየር ሰለቸኝ፣ እስከ መቼ ነው እንደዚህ መኖረው ብለው ራሳቸውን ያጠፋሉ። ትልቅ የጎደላቸው ነገር ስላለ ትልቁ የደስታ ምንጭ ተውሂድ፣ ኢማን፣ የኢማን ኑር፣ የዒባዳ ጣዕም ህይወታቸው ውስጥ አልተቀላቀለም፣ አላገኙትም። ቢላል ረዲየላሁ ዐንሁ አርዳህ የመካ ጠራራ ፀሐይ ላይ በረሃ ላይ እርቃናቸውን ጥለዋቸው ደረታቸው ላይ ትልቅ ቋጥኝ አድርገውባቸው ሲገርፏቸው ሲያሰቃዩአቸው ሰዎች በተራ ተራ እየተፈራረቁ እጃቸው እስኪዝል ድረስ ሲደበድቧቸው የሰውን ልጅ ስጋን መደብደብ እስኪያቅታቸው ተፈራርቀው ሰለቸኝ እንኳን ተደብድበው እያሉ መንገደኛን ጠርተው እያስደበደቡ በዚህ ስቃይ ላይ ሆነው ቃላቸው አንድ ብቻ ነበር፣ አሐዱን አሐድን። ከዚህ ለመዳን ከሳቸው የሚፈልገውም አንድ ቃል ብቻ ነው፣ ሁበልበል የኩፍር ቃል ተናገር። አላደረጉም። እንዴት ቻልከው ተብሎ ሲጠየቁ እነሱ አካሌ ላይ ያደረሱት ያለውን ስቃይ በአላህ በማመኔ ካገኘሁት ጥፍጥና ጋር ሳዋህደው ሳቀላቅለው የኢማኑ ጣዕም በልጦ እሱን አስረስቶኝ ነው እንዳሉ ተነግሯል። ማነል ከላም ያን ሁሉ ስቃይ ያስረሳቸው ምንድን ነው? የኢማን ብርሃን ተውሂድ፣ በአላህ መመካት፣ በአላህ መተማመን። ትንሽ ስቃይ ሲደርስበት እሾህ ሲወጋው ይበሳጭ ሰዋል፣ ከግድግዳ ጋር የሚጋጭ ሰዋል፣ ትርፍ ቃል የሚናገር ሰዋል። ኢማኑ ደካማ ሆኖ ልቡ ጠቦ ነው። ሕፃን ሲያልፍ ድንጋይ ወርውሮበት ቢመታው ሕፃኑን ካልገደልኩም ይላል።
መኪና እየነዱ ሳያውቁ ውሃ ቢረጩባቸው ያዙኝ ልቀቁኝ የሚሉ ፖሊስ የሚያስጠሩ ሰዎች አሉ። እዛ የሚደርስ ሰዎች አሉ። የልብን ጠባብነት የሚያሳይ ነው። وصار في أضيق سجن وأصعبه። أضيق سجن ምድር ላይ አለ ከሚባል ሁሉ በጣም ጠባብ እስር ቤት፣ وأصعبه በጣም ከባድ እስር ቤት ውስጥ እንዳለ አይነት ስሜት ይሰማዋል። ልብ ከውስጡ የኢማን ብርሃን ሲጠፋ፣ አላህ ብርሃንን ሲነፍገው፣ ብርሃንን የማግኘት ሰበቦችን ባለማሟላቱ ምክንያት። أو كظلمات في بحر لجي يغشاه موج من فوقه موج من فوقه سحاب ظلمات بعضها فوق بعض። በአላህ ያላመነ የኩፍር የወንጀል ጨለማ የወረረው ሰው ጥልቅ ባህር ውስጥ እንዳለ ጨለማ ነው የሱ ልብ ይላል አላህ ተባረከ ወተዓላ። ጥልቅ ባህር ውስጥ እንዳለ ጨለማ፣ ከዚህ ባህር ላይ ጨለማ ውስጥ ከዚህ የጨለማ ባህር ላይ ማዕበል አለ። ከማዕበሉ በላይ ሌላ ማዕበል አለ። ከማዕበሉ በላይ ሌላ ደመና አለ። ድርብርብ ጨለማ። ይሄ ውስጡ የኢማን ኑር የሌለበት ሰው ምሳሌ ነው። ውስጡ ላይ የኢማን ኑር ያለ ሰው ምሳሌው ቅድም እንዳልነው መስኮት ላይ ዝግ የሆነ መስኮት ቦታ ላይ እንደተቀመጠ አብሪ ፋኖስ ነው ብለናል። ይሄን አላህ نور على نور ብሎታል። ብርሃን ላይ ብርሃን ብሎታል። የሙእምን ልብ ምሳሌ ነው። በተቃራኒው ደግሞ ውስጡ ላይ የኢማንን ብርሃን ያልታደለ ሰው ምሳሌው ጥልቅ ባህር ውስጥ እንዳለ ድርብርብ ጨለማ ነው። ከጨለማው ብዛት የመጣ እጁን ወደ ላይ እንኳ ቢያወጣ በሌላ ተጨማሪ ደመና ተሸፍኖ የሚመራውን ሰው ከጨለማ የሚያወጣውን ሰበብ ገመድ ለመያዝ ቢሞክር እጁን ማየት አይችልም። ظሉማቱን ባዕዱሃ ፈውቀ ባዕድ ብሎታል። ተደራራቢ ጨለማ ነው። አላህ ያልመራው ማንም ሊመራው አይችልም። ታዲያ ከእንደዚህ አይነቱ የልብ እስር ቤት መከራ፣ ጭንቅ መገላገል የሚፈልግ ሰው የኢማንን ኑር አላህ እንዲሰጠው ሰበቡን ሊያደርስ ይገባዋል። ቀደም ሲል እንደተጠቀሰው በአላህ በማመን፣ አላህን በመፍራት፣ አላህን በመውደድ፣ ሸሪዓውን በመከተል፣ የነቢን ዓለይሂ ሰላቱ ወሰላም ሱና በመተግበር፣ ቁርአንን የህይወት መመሪያ በማድረግ፣ አኼራ እንዳለ አምኖ ለአኼራ በመዘጋጀት ነው። وقد روى الترمذي في جامعه عن النبي صلى الله عليه وسلم ትርሚዚ ጃሚዓቸው ላይ ከነቢዩ ዘግበዋል። أنه قال ነቢዩ ሰላቱ ወሰላም እንዳሉ ተዘግቧል። إذا دخل النور ብርሃን ከገባ፣ القلب ወደ ልብ ከገባ፣ انفسح ልብ ይሰፋል፣ وانشرح በደስታ ይሞላል፣ ሰላምን ያገኛል። قالوا ይሄን ሲናገሩ ነቢይን የሰሟቸው ሰሓቦች አሉ፣ وما علامة ذلك يا رسول الله ልብ የመስፋቱ ምልክቱ ምንድነው? አንቱ የአላህ መልእክተኛ አሏቸው። ሙእምን ልብ ውስጥ ሲገባ ልብ ይሰፋል፣ ይደሰታል፣ ይከፈታል ሲሏቸው በምንድን ነው የምናውቀው አሏቸው። ልባችን መከፈቱ መስፋቱ። ቃለ ነቢዩ አሉ አልኢናበቱ የልብ መስፋት የደረት መስፋት ምልክቱ አንደኛው አልኢናባ መዘንበል ነው። ኢላ ዳሪል ኹሉዲ ዘለዓለም በደስታ ወደሚኖርበት ሀገር ወደ ጀነት ማዘንበል ነው። ዱንያን ናቅ አድርጎ ዱንያን በልክ ይዞ አብዛኛውን ትኩረት ጭንቀት ለዳረል ኹሉድ መሞት ለሌለበት ሀገር ለጀነት ለአኼራ ማድረግ ነው። ወተጃፊ መራቅ ነው። ዐን ዳሪል ጉሩሪ መሸወጃ መሸንገያ መታለያ ከሆነችው ሀገር ከዱንያ ደግሞ ልብን ራቅ ማድረግ፣ ለመኖር ያክል ብቻ ለዱንያ መስራት፣ አብዝቶ ዝንባሌን ጭንቀትን ልፋትን ለአኼራ ማድረግ ነው። ወልእስቲዕዳዱ በተግባር መዘጋጀት ነው። ሊልመውቲ ለሞት ቀብለ ንዙሊሂ ሳይመጣ በፊት። ይሄ ልብ የመስፋት ምልክት ነው። ልብ መስፋት የኢማን አካል ነው ማለት ነው። ምክንያቱም አንድ ሰው ልቡ ሲሰፋ ለአኼራ ይዘጋጃል። ዱንያን ከልቡ አውጥቶ ይጥላል፣ እጁ ላይ ያደርጋታል። ሞት ሳይመጣ በፊት በተግባር ይዘጋጃል። ለአንድ ሰው ልቡ ሲጠብ እነዚህ ነገሮችን ይዘነጋል። ለአንድ ሰው ደረቱ ሲሰፋ ልቡ ሲያበራ እነዚህ ነገሮች ላይ ያተኩራል። ይሄን ሐዲስ رواه الترمذي في جامعه ነው ያሉት አልኢማም ሸምስዲን ኢብኑል ቀይም ረሕመቱላሂ ዐለይህ። ነገር ግን ከታች የግርጌ ማውጫ ቁጥር 1 ላይ እንዳለው አቡ ዒሳ አይደለም ያወሩት፣ ሁለት ትርሚዚዮች አሉ። ዒልም ላይ የሚታወቁ ብዙ ትርሚዚዮች አሉ። ይበልጥ የሚታወቁ ሁለት ትርሚዚዮች አሉ። አቡ ዒሳ ትርሚዚ አልጃሚዕ የተሰኘ ሱነን ትርሚዚ የሚባል ኪታብ አላቸው ከሌሎች ኪታቦቻቸው ጋር። ብዙ ጊዜ አትርሚዚ ከተባለ አቡ ዒሳ ናቸው፣ ሙሐመድ ብኑ ዒሳ አትርሚዚ صاحب السنن። ነገር ግን ይሄን እሳቸው አልዘገቡትም፣ ተቀላቅሎባቸው ነው፣ ተመሳስሎባቸው ነው። ይሄ ዋህም ይባላል። እንዲሁ በድርቅና በድፍረት ዝም ብሎ ቡኻሪ ያልዘገቡትን ቡኻሪ ዘገበው ትርሚዚ ዘገበው ማለትና ከእውቀት ስፋት የመጣ የእውቀት ምንጮች ተመሳስለው ተቀላቅለው የቡኻሪን ለትርሚዚ የትርሚዚን ለአቡ ዳውድ የአቡ ዳውድን ለእብኑ ማጃህ ማድረግ ሁለቱ ይለያያል። ዋህም የሚባለው ከእውቀት መሻማት መብዛት የመጣ የሚፈጠር መቀላቀል ነው። ይሄ ማንንም ሊገጥም ይችላል። ማይረሳ ማይሳሳት ነገሮች ማይመሳሰሉበት ማይቀላቀሉበት አላህ ብቻና ብቻ ነው። ከዛ ውጪ ሰው ሁሉ ይረሳል፣ ይሳሳታል፣ ይዘነጋል። ስለዚህ ይሄ ዋህም ነው የሚባል። ያለ በቂ እውቀት እንዲሁ በግምት በድፍረት ብቻ ትርሚዚ ያልዘገቡትን ልቡ እያወቀ ወይም እርግጠኛ ሳይሆን ትርሚዚ ዘገቡት ማለት ነቢ ላይ መዋሸት ነው፣ ዑለሞች ላይ መዋሸት ነው። ነገር ግን ሐዲሱ መሰረት አለው ወይም ትርሚዚ ወይም አቡ ዳውድ ወይም ነሳኢ ውስጥ አለ። ከሁለት አንዱ ላይ አለ፣ ከሶስት አንዱ ላይ አለ። የትርሚዚን አቡ ዳውድ ላይ አለ አሉ። ይሄ ዋህም ይባላል። ዋናው ሐዲሱ መኖሩ ነው ከነቢ ዓለይሂ ሰላቱ ወሰላም። እዚህ ጋር ደግሞ ይበልጥ ሁለት ትርሚዚዮች ተመሳስለውባቸው ነው። ትናንት እንደተጠቀሰው ብዙ ጊዜ ኢብኑል ቀይም ጉዞ ላይ ሆነው ኪታብ ይጽፋል፣ ምንጮችን አጠገባቸው ሳያደርጉ። በእንደዚህ አይነቱ ሁኔታ ላይ ሁለቱ ትርሚዚዮች ተቀላቅለውባቸው لم يروه أبو عيسى الترمذي كما ذكر المؤلف ከታች አንድ ቁጥር ላይ ሙአሊፉ ዋናው ጸሐፊው እንዳሉት አቡ ዒሳ ትርሚዚ አይደለም የዘገቡት፣ ይልቅ وقد رواه الحكيم الترمذي አልሐኪሙ ትርሚዚ የሚባሉ ነዋዲር አልኡሱል የተሰኘ ኪታብ ያላቸው ሌላ ትርሚዚ አሉ። ትርሚድ ሀገር ነው። ትርሚድ ሀገር ነው። ከዛ ሀገር የወጣ ዓለም ሁሉ አትርሚዚ አትርሚዚ ይባላል። ነዋዲር አልኡሱል የተሰኘ ኪታብ አለ አልሐኪሙ ትርሚዚ የጻፉት አቡ ዒሳ ትርሚዚ ሳይሆን፣ በእርግጥ ብዙ ደዒፍ ሐዲሶችን መውዱዖችን የያዘ ነው። መውዱዕ ደዒፍ የሚበዛበት ነው። ሁለቱ ትርሚዚዎች ተቀላቅለውበት ይሄን ገዝቶ የሚያነብሰው አለ። ነስአሉላህ ሰላም ወልዓፊያ። አቡ ዒሳ ትርሚዚ ጋሊቡ ጁሉ ደረጃው ይለያያል እንጂ ሶሒህ ሐዲስን የያዘ ነው። ጥቂት ነው ደዒፍ ያለበት። ነዋዲር አልኡሱል የሌላኛው ትርሚዚ ደግሞ አብዛኛው ደዒፍ ብዙ ደዒፍ ያለበት ነው። ትርሚዚ ብቻ የሚለውን አይቶ ዑለሞችን ማያማከር የሐዲሶችን የኪታቦችን ደረጃ የማያውቅ ሰው የአቡ ዒሳ ትርሚዚን ኪታብ የገዛ መስሎት የአልሐኪም ትርሚዚን ገዝቶ አምጥቶ ሊበላሽ ሊያበላሽ ይችላል። ኢብኑል ጀውዚ አልመውዱዓት የተሰኘ ኪታብ አላቸው። አልመውዱዓት ማለት ነቢ ላይ የተቀጠፉ ሐዲሶች ማለት ነው። አንዱ በድፍረት አልመውዱዓትን ገዝቶ ያነባል። መውዱዓት ማለት በዘመናዊ አነጋገር ርዕሶች እንደማለት ነው። እሱ የመሰለው አልመውዱዓት ማለት ወሳኝ ወሳኝ ርዕሶች መስሎት ያን ክታብ ገዝቶ ሁሌ ኹጥባ ሲያደርግ ከዛ የወሰደ ኹጥባ ያደርግ። رواه الترمذي رواه أخرجه ابن الجوزي في الموضوعات ይላል። አልመውዱዓት እኮ ነቢ ላይ የተቀጠፉ ሐዲሶች እንዳታምንበት፣ እንዳሰራበት፣ እንዳታወራው ታውቀው ዘንድ ብቻ የተዘጋጀ ነው መውዱዓት ማለት የተቀጠፉ ሐዲሶች ማለት ነው። እርሳቸው ግን ጥሩ ጥሩ ርዕሶች የሚወሰዱበት የሚገኙበት ምንጭ አድርገውት ኹጥባ ሲያደርጉ ኢብኑል ጀውዚ መውዱዓት ላይ እንደጠቀሱት ያሉ ያደርጋል። قاتل الله الجهل ጀህልና የማያመጣው ጣጣ የለም። ወሀከዛ እዚህም መቀላቀል ይከሰታል። አሻሂድ ዑለሞች ሁሉንም ክታብ ማንበብ ይችላሉ። ለዓለም ሁሉንም ክታብ ማንበብ የተፈቀደ ነው። ጥሩና መጥፎን መለየት የሚችልበት እውቀት ስላለ። ከዚህ ኢብኑ አልቀይም ሁለቱ ክታቦች ተቀላቅለውባቸው አልሐኪሙ ትርሚዚ የዘገቡትን አቡ ዒሳ ትርሚዚ እንደዘገቡት አድርገው ጠቅሰው ነው። አልሐኪሙ ትርሚዚ ከኢብኑ ዑመር ደዒፍ በሆነ ሰነድ ዘግበውታል። ጠበራኒም እንደዚሁ፣ ኢብን አቢ ሸይባም፣ በይሀቂም፣ ሐኪምም ሐዲሱን በመሰረቱ እነዚህ ሁሉ ዘግበውታል። አልሐኪሙ ትርሚዚ ብቻ አይደለም የዘገቡት። አልሐኪሙ ትርሚዚ ብቻ ከዘገቡት ደዒፍነቱ ምንም አያጠራጥር። ነገር ግን ሌሎች ተጨማሪ እንደ ጠበራኒ፣ ኢብን አቢ ሸይባ፣ በይሀቂ፣ አልሐኪም ያሉትም ጭምር ከዘገቡት እርስ በርስ ይጠናከራል ማለት ነው። ሐዲሱ ከእብኑ ዑመር ብቻ ሳይሆን ከዓብዱላህ ብን መስዑድም ከዓብዱላህ ብን ዓባስም ተዘግቧል።
ሐሰን አልበስሪም እንደዚሁ አስተላልፈውታል። አልባኒ رحمه الله تعالى አደዒፋ በተሰኘው የሐዲስ ክታባቸው ላይ ስለዚህ ዘገባ ብዙ ብለዋል። ሶሒህ ነው ደዒፍ የሚለውን በተመለከተ። ነገር ግን ونقل الأرناؤوط في تحقيقه للهدي፣ አልአርናኡጥ የሚባሉት የዘመናችን የሐዲስ ሊቅ አልሀዲይን ሲያጣሩ ክታቡን ተሕቂቅ ሲያደርጉት ሀዲይ ማለት ዛዱል መዓድ ማለት ነው። ዛድ ከተባለ ዛዱል ሙስተቅኒዕ የሚባል ኪታብ አለ ሐንበልዮች ዘንድ የሚታወቅ መትኑ ዛዲን ወቡሉግ ካፊያኒ ፊ አኑቡግ የተባለለት ቡሉገል መራምና ዛዱል ሙስተቅኒዕን በሚገባ የተረዳ ሰው ዒልም ላይ እውቀት ላይ ናቢግ መሆን ይችላል፣ ጥሩ ግንዛቤ ማግኘት ይችላል የተባለለት ኪታብ ነው። እሱ ዛድ ይባላል። ዛዱል መዓድን ግን ዛድ አይሉትም፣ አልሀዲይ ነው የሚሉት። ሙሉ ስሙ ዛዱል መዓድ ፊ ሀድይ ኸይሪል ዒባድ ስለሆነ ስለዚህ ፊል ሀዲይ ማለት ዛዱል መዓድን ተሕቂቅ ሲያደርግ عن ابن كثير ከእብኑ ከቲር ዘግበዋል። ኢብኑ ከቲር ምን አሉ? أنه قال ኢብኑ ከቲር አሉ هذه الطرق እነዚህ የዘገባ መንገዶች ይሄኛውን ሐዲስ ኢብን አቢ ሸይባ፣ በይሀቂ፣ አልሓኪም፣ ጠበራኒ፣ አልሐኪም ትርሚዚ ሌሎችም አንዳንዶች ከዑመር ከእብን ዑመር፣ አንዳንዶች ከእብን መስዑድ፣ አንዳንዶች ከእብን ዓባስ መዘገባቸው በተለያየ መንገድ መዘገቡ يشد بعضها بعضا ከፊሉ ከፊሉን ያጠናክረዋል። ሐዲሱ በአንድ ሰነድ አልሐኪሙ ትርሚዚ ጃሚዕ ነዋድር አልኡሱል ላይ ከእብን ዑመር بإسناد ضعيف جدا በጣም ደካማ በሆነ የዘገባ ሰነድ ዘግበውታል ብለን ነበር። አንድ የዘገባ ሰነዱ ደካማ ቢሆንም ነገር ግን በተለያየ መልኩ ከተለያዩ ሰሓቦች በመዘገቡ እርስ በርስ ተጠናክሮ ተሳስሮ ሶሒህ ይሆናል። ስለዚህ ከፊል ዑለሞች ይህን ዘገባ ደዒፍ ቢሉትም ኢብኑ ከቲር ምን ብለውታል? ሶሒህ ብለውታል። እርስ በርሱ ይጠናከራል ብለው እርስ በርሱ ይጠናከራል ብለው። አንድ ሐዲስ ለብቻው ደዒፍ ሊባል ይችላል። ሸዋሂድ አለው፣ ጡሩቅ አለው። ሌሎች ይሄን መልእክት የሚመሰክሩ የሚያጠናክሩ ዘገባዎች አሉ ተብሎ ሶሒህ ይደረጋል። ስለዚህ በዚህ በኢብኑ ከቲር ምስክርነት መሰረት ሐዲሱ ሶሒህ ነው። እርስ በርስ ተጠናክሮ በዚህ ሐዲስ የተነገረው መልእክት ትክክል ነው ማለት እንችላለን። ነቢ ምን አሉ عليه الصلاة والسلام? إذا دخل النور القلب ብርሃን የሙእምን ልብ ውስጥ ከገባ انفسح ይሰፋል፣ وانشرح ይከፈታል፣ ይደሰታል። ፈስሕ ብዙ ጊዜ የአካል ነው፣ ለቁሳዊ ነገር ነው። إذا قيل لكم تفسحوا في المجالس فافسحوا፣ መቀመጫ ላይ ተጠጋጉ ከተባላችሁ ዘግይቶ ለመጣ ሰው ቦታ ፍጠሩ አስፉ ከተባላችሁ فافسحوا አስፋፉ ይላል። አላህ ተባረከ ወተዓላ ይሄን ኑር የሰጠው ሰው ልቡ በተጨባጭ ሰፊ ይሆናል እንደማለት ነው። እንደው አብዛኛው የሰው ልጆች ደረት ተመሳሳይ ተቀራራቢ ቢሆንም የሰው ልጅ ኢማኑ፣ ዲኑ፣ የቂኑ፣ ተውሂዱ ለአላህ ያለው ውዴታ፣ ለአላህ ያለው ፍራቻ በጨመረ ቁጥር በተጨባጭ ደረቱ ከሌሎች ሰዎች የበለጠ ሰፊ የሆነ ያክል ይሰማዋል ማለት ነው። انفسح ማለት ይሄ ነው። انشراح ለሁሉም ይከፈታል፣ ውስጡም ውጩም ደረቱ ሰፊ እንደሆነ አይነት ስሜት ይሰማዋል ማለት ነው። ስለዚህ ክብደት በማንሳት የአካል ብቃት እንቅስቃሴ በማድረግ ውጫዊውን ደረትን ከምታሰፋው በላይ በተውሂድ አላህን በመታዘዝ መልካም ስራ በመስራት ከወንጀል በመራቅ የውስጥ ልብህን አስፋ፣ የውስጥ ደረትህን አስፋ። ከሰውነት አካላቶቻችን ውስጥ ይልቅ አላህ ዘንድ ተፈላጊ ውድ የሆነው ልብህ ቤቱ ደረትህ ነው። ልብ ያለው ደረት ውስጥ ነው። ደረትህ ሰፋ ማለት ልብህ ይሰፋል። ደረትህ ጨለመ ማለት ልብህ ይጨልማል። ደረትህ ጠበበ ማለት ልብህ ይጠባል። ልብን የሚያጠበው ወንጀል፣ ልብን የሚያሰፋው መልካም ስራ መስራት፣ ኢማን፣ የኢማን መዳበር ማደግ ነው። በልተህ ጠጥተህ የአካል ብቃት እንቅስቃሴ አድርገህ ጥሩ ቁመና ገጽታ እንዲኖርህ ለማድረግ ከምትለፋው ከምትጨነቀው በላይ ልባችን ውስጡ ጥሩ ይዘት እንዲኖረው ሰላም እንዲሆን ልንጥር ይገባል። የቅያም ቀን የሚድነው ዱንያ ላይ ልቡ ሰላም የሆነ ሰው የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም። ጌታዬ ሆይ አታዋርደኝ። የኢብራሂም ዱዓን አቡል አንቢያ ኢማሙል ሙወሒዲን ለአላህ ብለው ልጃቸውን ለማረድ የተዘጋጁ ለተውሂድ፣ ለዲን፣ ለኢማን ብለው እሳት ላይ የተጣሉ፣ ከሀገር ሀገር የተሰደዱ፣ የተንከራተቱት ኢብራሂም የቅያማን ቀን ክብደት ስለሚያውቁ የቅያም ቀን አታዋርደኝ፣ ልጅም ይሁን ገንዘብ በማይጠቅምበት ቀን በዛ ቀን አታዋርደኝ፣ ንጹህ ልብ ይዞ የመጣ ሰው ካልሆነ በስተቀር በማይድንበት ቀን አታዋርደኝ ብላ። ከዚህ ልባችን ንጹህ እንዲሆን፣ ሰላም እንዲሆን ማሟላት ያለብን ሁሉ ልናሟላ ይገባናል። ልብ ሰላም መሆኑ በመሳሪያ ተመርምሮ አይታይም። ስጋዊ ህመም እንዳለውና እንደሌለው ነው በምርመራ በመሳሪያ የሚረጋገጠው እንጂ ልቤ ጠባብ ነው ሰፊ፣ ጤነኛ ነው በሽተኛ፣ ከዲን አንፃር ከኢማን አንፃር መመርመሪያ መሳሪያ እስከዛሬ የለም፣ አልተሰራም። ግን ነቢያዊ መሳሪያዎች አሉ፣ ምልክቶች አሉት። የልብ መስፋት ምልክት ምንድን ነው? ነቢይ ተጠይቀው መልሰዋል። ቃለ ነቢዩ አሉ ወማ ዓላመቱ ዛሊክ ሲሏቸው የደረት መስፋት፣ የልብ መስፋት፣ መረጋጋት፣ ጤነኛ መሆን ምልክቱ ምንድን ነው ሲባሉ ቃለ አልኢናበቱ ኢላ ዳሪል ኹሉድ፣ በሰላም በደስታ በጸጋ ሁሌ ወደሚኖርበት ሀገር ወደ ጀነት መዘንበል ነው አሉ። ሰዎች የተለያየ ዝንባሌ አላቸው። የስፖርት ዝንባሌ፣ የቢዝነስ ዝንባሌ፣ የፖለቲካ ዝንባሌ፣ የእንቅልፍ ዝንባሌ፣ የወሬ ዝንባሌ ያላቸው ሰዎች አሉ። الناس أجناس፣ ሰዎች አይነታቸው ብዙ ነው። ዓላማው መተኛት ብቻ የሆነ ሰው ባገኙ አጋጣሚ ይተኛል። የማታው የሌሊት እንቅልፍ አልበቃ ብሎት ቀንም ቁጭ ብሎ ይተኛል፣ ቆሞም ይተኛል፣ መካም ሄዶም ይተኛል። ለአንድ ቀን መካ ሄዶ ለአንድ ቀን እድል አግኝቶ ፈርድ ሰላት ሰግዶ ይተኛል። ሰው ዓላማው መተኛት ነው ማለት ነው። ዝንባሌው ፍላጎቱ የምግብ አይነቶችን መብላት ማጣጣም የሆነ ሰው አለ። በሁለት እጁ ይዞም ይበላል። አለ የተባሉ ምግብ ቤቶች ሁሉ በልቻለሁ ገብቻለሁ ብሎ ይፎክራል። ዓላማው መብላት ነው ማለት ነው። ስልኩ ላይ የምግብ አይነት ፎቶ አንስቶ የሚያስቀምጥና የሚልክልህ የሚላላክ ሰው አለ። ወደደም ጠላ አብዱል በጥን ነው ማለት ነው። የሆዱ ባሪያ ነው። የልብስ ዝንባሌ ያለው አለ። ቤቱ የልብስ ፋብሪካ የሚመስል ሰው አለ። ከአንድ ቁም ሳጥን አልፎ ሁለት ሶስት ቁም ሳጥን አስቀምጦ brand ልብሶችን እየተከታተለ የሚያስቀምጥ የምታስቀምጥ አሉ፣ የሚገዙ አሉ። ገንዘባቸውን፣ ጉልበታቸውን፣ ጊዜያቸውን በዚህ የሚጨርሱ ሰዎች አሉ። ዝንባሌያቸው ልብስ ነው ማለት ነው። ሲሞቱ ግን አንድ ነጠላ ብቻ ነው ይዞ የሚሄዱት፣ አብሮ የሚሄድ የለም። ምግቡም ቢሆን ይሄው ነው፣ ለጊዜው ብቻ ነው ምላስ ላይ ደስታ የሚሰጠው። ከዛ በኋላ ሌላ ነገር ነው የሚሆነው። እደን ትክክለኛውን ደስታ ነዒም ማግኘት የፈለገ ሰው ዓላማው ምልክቱ ይሄን ማጣጣም የጀመረ ሰው ዓላማው ምልክቱ የሱ ዝንባሌ አኼራ ጀነትን የአላህን ተባረከ ወተዓላ ፊት ማየት ነው። ሲራጥን በሰላም መሻገር ነው። ከነቢይ ከአቡበክር ከዑመር ጋር ከሌሎችም ከሚወዷቸው ሙእሚኖች ጋር መቼም መለያየት ሳይኖር መገናኘት ነው። ይሄን ዓላማው ግቡ ያደረገ ሰው መክፈል ያለበትን ዋጋ ይከፍላል። አልኢናበቱ ኢላ ዳሪል ኹሉድ በሰላም በጸጋ መዘውተሪያ ወደ ሆነችው ሀገር ወደ ጀነት መዘንበላ። አብዛኛውን ጊዜ ለአኼራ ማድረግ ማለት ነው። ልብን አኼራ ላይ የተንጠለጠለ ማድረግ ማለት ነው። አንድን ነገር ልቡ የከጀለ ሰው ያን ነገር እስካላገኘ ድረስ አይረጋጋም፣ ይለፋል፣ ይደክማል። እዛ እስኪደርስ ድረስ ይቸገራል፣ ጾሞ ያድራል። ግብ ስላል አልኢማም ኢብራሂም አልሐርቢ ረሕመቱላሂ ዐለይህ እንዳሉት وقد أجمع عقلاء كل أمة أن النعيم لا يدرك بالنعيمة። ኢብኑል ቀይም ረሕመቱላሂ ዐለይህ ይሄን አስከትለው ومن آثر الراحة فاتته الراحة ብላ አቅል ያላቸው ሁሉ የሰው ልጆች ተስማምተዋል፣ ጸጋ በጸጋ አይገኝም። ቋሚ እውነተኛ ጸጋ የፈለገ ሰው የህይወቱ መጀመሪያ ላይ ጸጋን፣ ድሎትን፣ እረፍትን መተው አለበት። አሁን ማረፍ የመረጠ ነገ እረፍት ያጣል ተብሏልና አኼራን የፈለገ ሰው ዝንባሌው አኼራ የሆነ ሰው ሌሊት ተነስቶ ይሰግዳል። ለአኼራ እንዲሆነኝ ብሎ ይጾማል። አላህ ከሰጠው ቀንሶ ይሰጣል። ጸባዩን ከሰው ልጅ ጋር ከጌታው ጋር ያስተካክላል፣ ያሳምራል። አይዋሽም፣ አይሰርቅም። የተለያዩ አላህ የከለከላቸው ነገሮችን ይርቃል። አኼራዬ እንዳይበላሽብኝ ብሎ፣ አኼራዬ እንዳይበላሽብኝ ብሎ አኼራ ላይ ንጉስ መሆን የፈለገ እዚህ ወንጀል ላይ አይገኝም። እዚህ ዱንያ ላይ የተለያዩ የስልጣን እርከኖች አሉ፣ ደረጃዎች አሉ፣ ሩትባዎች አሉ፣ ውትድርና ላይ ሌሎችም ላይ።
ከታች ጀምሮ ነው 10 አለቃ፣ 50 አለቃ፣ 100 አለቃ፣ 1000 አለቃ እያለ መሄድ። የመጨረሻውን ማዕረግ ማግኘት የፈለገ ሰው ጸባዩን ያሳምራል። ከታች ጀምሮ እስከ ላይ ጸባዩ አምሮ ሰዎች በጥሩነት መስክረውለት ካልሆነ በስተቀር መድረስ የፈለገበት ደረጃ ላይ ደርሶ የደረጃ ማዕረጉን ምልክቱን አያገኝም። ጠንቃቃ ይሆናል። ያውም የዱንያ ማዕረግ ለማግኘት ማለት ነው። ፖሊስ ሆኖ ትራፊክ ሆኖ ያለ አግባብ ቀጣኝ፣ ከሰሰኝ፣ ሙስና ተቀበለኝ إلى آخره ከተባለበት ካልከበት የሚል ሰው ከተገኘ ይወርዳል። የተሰጠው እንኳ ማዕረግ በስተት ተብሎ ይወሰድበታል። هكذا አኼራ ላይ ንጉስ ባለጸጋ መሆን የፈለገ ሰው እዚህ ዱንያ ላይ የእሱን ደረጃ ከሚነካ ነገር መራቅ አለበት። ይሄ የሚያሳካው ዝንባሌው አኼራ ሲሆን፣ ሐሳብ ጭንቀቱ አኼራ ሲሆን፣ ሲተኛም ሲነሳም ሲበላም ሲጠጣም ሲሄድም ሲመጣም እኔ ትልቁ ግቤ ጀነት ነው፣ ያን ግብ እንዳላሳካ የሚያደርገኝን ነገር መራቅ አለብኝ ይላል ማለት ዝንባሌ ማለት ነው። ቀንም ማታም የሚጨነቁለት ነገር ማለት ነው። ከበድ ያለ ፈተና ያለበት ሰው ሳምንቱን ሙሉ ስለዛ ፈተና ነው የሚያስበው። ህይወቴን ይቀይራል የሚለው ዕቁብ የሚወጣለት ሰው በጣም የሚጣልበት ሰዓት ቀን ሲደርስ ጭንቀቱ ስለዛ ነገር ነው የሚሆነው። ሁለተኛው ወተጃፊ ዐን ዳሪል ጉሩሪ፣ ሸንጋይ አታላይ ከሆነችው ሀገር ከዱንያ ራቅ ማለት ነው። ልብን ከእሷ ማራቅ፣ በዱንያ ፍቅር አለመውደቅ ነው። የዱንያ ባሪያ አለመሆን፣ ዱንያን ከልብ አውጥቶ እጅ ላይ ማድረግ ነው። የዱንያ ቦታዋ ሙእሚኖች ዘንድ እጅ ነው። ልብ አይገባትም። ልብ ውድ ዕቃ ነው። ለአላህ እንጂ አይሰጥም፣ ለጀነት እንጂ አይሰጥም። አላህ ለሚወደው ለሚፈቅደው ነገር እንጂ ልብ አይሰጥም። ዱንያ أقل شأنا من أن تمتلك قلبك وتستولي عليه። ዱንያ የሙእምንን ልብ ልትቆጣጠር አይገባትም። ያን ያክል ቦታ የላትም፣ የተናቀች ናት። نعم ዱንያን ጥቅማ ጥቅምን መውደድ የተፈጥሮ ባህሪ ነው። ውደዳት ዱንያን፣ ነገር ግን እጅህ ላይ አድርገህ ነው የምትወዳት። ልብ ውስጥ ካስገባሃት ትቆጣጠርሃለች፣ አገልጋዩዋ ታደርግሃለች። እዚህ ልቡን አላህ የከፈተለት ሰው እሱ ላይ ከሚታዩ ምልክቶች አንዱ التجافي عن دار الغرور። غرور ማለት መታለል ማለት መሸወድ ማለት የመታለልና የመሸወድ ሀገር ከሆነችው ዱንያ መራቅ። ነገ ጥላሃት ትሄዳለህ ዱንያ፣ ወይም እሷ ጥላህ ትሄዳለች። خداعة لم تدم يوما على عهد፣ አንድ ቀን ቃሏ ላይ ለማንም ጸንታ አታውቅም ዱንያ። ከሁለት አንዱ አይቀርም ዱንያን በተመለከተ፣ ወይም ጥላህ ትሄዳለች፣ 50 ዓመት 60 ዓመት ከለፋህላት በኋላ ባዶ እጅን ትቀራለህ። ሚሊዮኖች እንዳልቆጠርከው አንድ ብር ይናፍቅሃል። አሊያ ደግሞ አንተ ጥላህ ትሄዳለህ። ከሁለት አንዱ አይቀርም፣ ሶስተኛ የለም። ከሁለት አንዱ አይቀርም። ስለዚህ ሳትተው በፊት ተዋት ዱንያ። ከዱንያ ባህሪ አንዱ ስትተዋት እሷ ትፈልግሃለች፣ ስትፈልጋት ደግሞ ትኮራብሃለች፣ ትቆጣጠርሃለች። አሰር ላይ እንደተነገረው የብነ አደም የሰው ልጅ ሆይ ዱንያን የፈጠርኳት ለአንተ ብዬ ነው፣ አትድከምላት። እኔን የፈጠርኩህ አንተን የፈጠርኩህ ለእኔ ብዬ ነው፣ ለአኼራ ብዬ ለቁም ነገር ብዬ ነው፣ አትጫወት ተብሏል። አሁን ላይ ሰዎች ገልብጠውታል። የተፈጠርነው ለዱንያ ነው የሚሉ ይመስላል። ሓላቸውን ስታይ ሐላል ሐራም አያውቁ፣ ውሸት ነው፣ ጉቦ አለበት፣ ማጭበርበር አለበት፣ ሰነድ ማዛባት አለበት እንኳ ቢባሉ የሚያቆማቸው ነገር የለም። የሚቆሙት የፈለጉትን ነገር አግኝተው ብቻ ነው። ሰርቀውም ዋሽተውም አጭበርብረውም የሰው ሐቅ ነክተውም የፈለጉትን ያሳኩ የጓጉለትን ነገር ይዩ ይቁጠሩ እንጂ ሌላ ገደብ የለባቸው። ይሄ ነገሩን መገልበጥ ነው፣ ወደ ዱንያ መዘንበል ነው፣ አኼራን መራቅና ቸላ ማለት ነው። ይህ መሆን የለበትም። ምን በላሁ፣ ምን ጠጣሁ፣ ምን ለበስኩ፣ የት ዋልኩ፣ ምን አየሁ፣ ምን ተናገርኩ ሊል ይገባዋል። የአኼራ ጉዳይ የሚያሳስበው ሰው፣ ዝንባሌው አኼራ የሆነ ሰው በሐራም ከምበለጽግ ከማድግ ጌታዬን እየታዘዝኩ ደረቅ ቆሎ እየበላሁ ብኖር ይሻለኛል ይላል። ዝንባሌው አኼራ የሆነ ሰው ዛሬ ጠግቤ ዱንያ ላይ አምሮብኝ አኼራ ከምዋረድ እዚህ ዱንያ ላይ ደረቅ ቆሎ የቆረጠምኩ ብኖር ይሻለኛል ይላል። በይነማ ዝንባሌው ዱንያ የሆነ ሰው ነገሩን ይገለብጠዋል። አኼራ መች ታየ? አኼራ ብድር ነው፣ ያልታየ የተነገረ ነው። ዱንያን አይቼዋለሁ፣ እዚሁ በልቼ ልሙት፣ ተዝናንቼ ልሙት ይላል ዝንባሌው ዱንያ የሆነ ሰው። እንዲህ አይነቱ ሰው እሱና ፈረስ እሱና በሬ አንድ ናቸው። በሬ ነው ሰርዶ ግጬ ካልሞትኩ የሚለው።
አፉ ላይ ልጓም አድርገህ ማሰሪያ አድርገህ እንጂ ማታስቆመው። አማ ሙእሚን አቅሉ ኢማኑ ያነቃዋል፣ መንገድ ያሳየዋል። ወመል ሐያቱ ዱንያ ኢላ መታዑል ጉሩር ተብላ ተወስፋለች። ዱንያ ምንም ብታምር፣ ምንም ብታሸበርቅ፣ ምንም ብዙዎች ቢሰግዱላት ቢታለሉባት እሷ ጊዜያዊ መታለያ ሀገር ናት። መታለያ ሀገር ናት፣ መኖሪያ አይደለችም። ማዕበር ናት፣ ማለፊያ ናት። ለዱንያ የሚለፋው የሚደክመው ለእሷ ብሎ አኺራው የሚያበላሸው አቅል የሌለው ሰው። وقالوا لو كنا نسمع أو نعقل ما كنا في أصحاب السعير። አቅል ቢኖረን የተባልነውን ብንሰማ ዛሬ ከጀሃነም ማገዶች ባልሆነን ነበር ብለዋል ይላሉ የጀሃነም ሰዎች። ሶስተኛው والاستعداد መዘጋጀት ነው። للموت ለሞት قبل نزوله ከመምጣቱ በፊት አሉ። የልብ መስፋት የውስጥ ሰላም ምልክቱ የአንድን ሰው ልብ አላህ ሰፊ እንዳደረገለት በኢማን እንደሞላለት ውስጡ ላይ ኑር እንዳለ የኢማን ኑር እንዳለ አኺራን አሻግሮ የሚያይበት ብርሃን እንዳለው ከሚያሳዩ ነገሮች አንዱ والاستعداد للموت ለሞት መዘጋጀት ነው። قبل نزوله ሳያርፍብህ ሳይመጣብህ በፊት። الموت باب وكل الناس داخله والموت كأس وكل الناس شاربه። ከሞት መሸሽ አይቻልም። ሞት በር ነው፣ ሁሉም ይገባበታል። ሞት ዋንጫ ነው፣ መጠጫ ነው፣ ሁሉም ይጎነጫዋል። የሞትን ጽዋ ማይጎነጭ ማንም የለም إلا الله تبارك وتعالى كل من عليها فان። ታዲያ ሞት እንዳለ ብዙዎቻችን እናውቃለን። ልብ የማብራቱ ልብ የመስፋቱ ምልክት ተደርጎ ሞት የተጠቀሰው ግን ከመጨረሻዋ ነጥብ አንጻር ነው። قبل نزوله በደንብ አስምርባት ያ አብደላህ፣ ሳይመጣ በፊት። ሞት ሲመጣ ዋይ ዋይ ማለት መጮህ፣ መወራጨት፣ መልሱኝ እተውብታለሁ ማለት የተለመደ ነው። እውርነት ነው፣ ድንቁርና ነው። እንደሻው ሲሆን ቆይቶ ሞት ሲይዘው رب ارجعون ጌታዬ ሆይ መልሱኝ፣ ያውም አላህን አንቱ እያለ ማለት ነው። የአክብሮት ምልክት ነው። كما ذكر بعض المفسرين رب ارجعون ጌታዬ ሆይ እባኮትን መልሱኝ ይላል። ጸባዩ ተበላሽቶ እንደሻው ሲናገር እንደሻው ሲሆን ቆይቶ አላህን ሲያምፅ ቆይቶ ሰከራተል መውት ሲይዘው አላህን አንቱ እያለ በአክብሮት እየጠራ እባኮትን ጌታዬ ይመልሱኝ ይላል። كلا إنها كلمة هو قائلها እንዲሁ ካፉ የሚወጣ ተራ ውድቅ ቃል ነው፣ ሰሚ ማያገኝ። ዱንያ ላይ አላህ ሲጠራ ያልሰማ ጣረሞት ሲይዝህ አላህ አላህ ብለህ ብትጣራ አላህ አይሰማህም። ጌታ ለሞት መዘጋጀት መቼ ነው? ሞት ከመምጣቱ በፊት ሊሆን ይገባዋል። ልብ በኢማን የማብራቱ ልብ የመስፋቱ ምልክት አንዱ ሞት ሳይመጣ በፊት መዘጋጀት። አምስት ነገሮች መጥተው ሳያሳጡ በፊት ተጠቀምባቸው ተብሏል። ከዚህ አንዱ ህይወት ነው፣ ከመሞት በፊት። ጣረሞትን ሲቀምሱ ወይም የሞት ስካር ላይ ሲደርሱ ማመን መስተካከል መቶበት ጥቅም የለው። አላህ ሱረቱ ኒሳ ላይ ነግሮናል። ወለይሰት ተውበቱ ሊለዚነ ያዕመሉነ ሰይአቲ ሐታ ኢዛ ሐደረ አሐደሁሙል መውቱ ቃለ ኢኒ ቱብቱ ልአን። እነዚያ ወንጀል ሲሰሩ የቆዩ ሞት ሲመጣባቸው አሁን ተውበትኩ የሚሉ ተውበት አይጠቅማቸውም ይላል። አምነው መልካም ስራ ሳይሰሩ ቆይተው የቅያማ ምልክትን ሲያዩ መልካም ስራ ለመስራት የሚነሳሱም ያኔ መልካም ስራ ለመስራት መነሳታቸው አይጠቅማቸውም ይላል። يوم يأتي بعض آيات ربك لا ينفع نفسا إيمانها لم تكن آمنت من قبل أو كسبت في إيمانها خيرا። ማመን ብቻ ዋጋ የለውም፣ መስራት መቻል አለብን፣ የመስራቱን እድል እስካገኘን ድረስ። አምነው መልካም ስራ ሳይሰሩ የቆዩ የቅያማ ምልክት ሲያዩ መልካም ስራ ለመስራት ቢነሱ ቢፈልጉ ስራው ተቀባይነት አይኖረውም፣ ጊዜም አያገኙም። ሞት ድንገት ነው የሚመጣው። ያ አብደላህ ወያ አመተላህ፣ የሞትን ጊዜ አላህ ደብቆታል። ማንም መቼ እንደሚሞት በትክክል አያውቅም። ለምን ይሄ ሆነ? ሁሌ እንድንዘጋጅ ነው። ሞት በመጣ ጊዜ እንኳን ደህና መጣ፣ እንደውም ናፍቀኸኝ ነበር፣ ፊትና በዝቶ መከራ በዝቶ ይዘኸኝ ሂድ፣ ይበቃኛል እስካሁን የሰነኩት የሚሉበት ደረጃ ላይ እንዲደርሱ ነው የሰው ልጆች። ሞት ሞተው በ40ኛው ዓመት ላይ ነው የሚባል የሰው ልጅ 39 ዓመት ከ11 ወር ከ3 ሳምንት እንደፈለገ ሲሆን ይቆያል። አንድ ሳምንት ሲቀረው ለመስተካከል ይሞክራል። ነገር ግን በ39 ዓመት የደረቀ ልብ በአንድ ዓመት በአንድ ወር መች ነው የሚረጠው? ከለመደው መጥፎ ባህሪ መች ነው የሚወጣው?
ምልክትን ሲያዩ ማመን ቀላል ነው፣ ሁሉም ያምናል። ተገዶ ሁሉም ያምናል። ወዶ ፈቅዶ ማመን ነው የሚያድነው የሚጠቅመው። ከዚህ አንድ ሰው ልቡ ውስጥ የኢማን ብርሃን የመኖሩ ልቡ የመስፋቱ የመስተካከሉ ምልክት ሞት ሳይመጣ በፊት መዘጋጀት። በምን እንደምንዘጋጀው? በኢማንና በመልካም ስራ፣ ወንጀልን በመተው፣ ኸይር ስራ በማብዛት። መልካም ስራ ሲሰለችህ ነፍሴ ሆይ ነገ ስትሞቺ ማን ይሰግድልሻል? ነገ ስትሞቺ ማን ይጾምልሻል? ነገ ስትሞቺ ማን አስታውሶ ሰደቃ ይሰጥልሻል? ማን እስትግፋር ያደርግልሻል? ዛሬ ነው እንጂ መልፋት ያለብሽ ያሉ ነፍስን ማነሳሳት። የሞትክ ሰሞን ሁሉም ያለቅስልሃል። ባለቤትህ፣ ልጅህ፣ ወላጆችህ ያዙኝ ልቀቁኝ ይሉልሃል። ነገርን ከሳምንታት በኋላ ይረሷል፣ ይስቃል። ምግብ ያማረጡ ይበላሉ። ባለቤትህ ሌላ ታገባለች። የሰራኸው ቤት ላይ ሌላ ወንድ ይገባበታል። ሀብት ንብረትህን ልጆች ይወርሱታል። አንተን ደግሞ አፈር ውስጥ ቀብር ውስጥ ሚስት ይበላሃል። ይሄን አስታውሶ ዛሬ መዘጋጀት ማለት ነው። እዚህ መልካም ስራ ከሰራህ የተቀበለውን አካልህን ምስጥ ቢበላውም ሌላ አካል አላህ ይሰጥሃል። እዚህ ከተወረሰው ቤት የተሻለ ቤት አላህ ያወርስሃል። ጀነተል ፊርደውስ تلك الجنة التي نورث من عبادنا من كان تقيا። የጀነትን ጸጋ ካብራራ ከዘረዘረ በኋላ አላህ ይህቺ ናት ዱንያ ላይ አላህን ይፈራ ለነበረ ሰው ምናወርሳት ጀነት ይላል። በመልካም ስራ ትወርሳለህ። እዛ ምንም ከሌለህ እዛ እዚህም ትወረሳለህ ስትሞት፣ አኼራ ላይ ደግሞ ጀሀነም ትወርሳለች። ፈነሲቡ ልዓብዲ የሰው ልጅ ድርሻው ምን እንሽራሒ ሰድሪሂ ከልቡ መስፋት ከደረቱ መስፋት መረጋጋት ድርሻው ቢሐሰቢ ነሲቢሂ ሚን ሃዘ ኑር በኢማን ብርሃን ልክ ነው። የኢማን ብርሃኑ ድርሻ ሰፊ ትልቅ በሆነ ቁጥር የልቡ መከፈት፣ የደረቱ መስፋት፣ የቀልቡ መረጋጋት ድርሻው ትልቅ ይሆናል። የኢማን ብርሃኑ ድርሻ ባነሰ ቁጥር ደግሞ የልብ መረጋጋቱ ድርሻ መጠን ያነሰ እየቀነሰ እየቀነሰ ይሄዳል። ጭራሽ ጠፍቶ ደግሞ የመርፌ ቀዳዳን ያክል እንኳ ክፍተት የሌለው ልብ ይኖራል። በቀደር ማያምን፣ በአላህ ማይመካ፣ ከወንጀል መታገስ የማይችል፣ ሙሲባ ሲመጣበት ያዙኝ ልቀቁኝ የሚል ይሆናል። ስለዚህ ልባችን እንዲሰፋ ተውሂዳችን የተውሂድ እውቀታችን ጥልቅ ሊሆን፣ የኢማን ኑራችን መጠኑ ትልቅ ሊሆን ይገባል። ልናሳድግ ይገባል። በምንድን ነው የምናሳድግ? ሰው ዱንያዊ ክህሎቱን በምንድን ነው የሚያሳድገው? በመማር፣ ማድረግ ያለበትን በማድረግ፣ በስራ። በዚህ ልክ አስፈላጊ የሆነው የልብ ኑር የሚገኘው በመስራት፣ በመለማመድ፣ መተው ያለብንም በመተው፣ አይንን ሰበር በማድረግ። አይን ሐራም ባየ ቁጥር ልብ ይጨልማል። ልብ በጨለመ ቁጥር ይጠባል። ልብ በጠበበ ቁጥር ደግሞ ህይወት አሰልቺ ይሆናል፣ ድብርት ይበዛበታል። ሁለቱ ብርሃኖች የተያያዙ ናቸው፣ የልብ ብርሃንና የአይን ብርሃን። አይኑ አላፊ አግዳሚውን የሚያይ ሰው ልቡ ይታወራል። ልቡ የታወረ ይጠባል። ስለዚህ ፈነሲቡ ልዓብዲ ምን እንሽራሒ ሰድሪሂ የሰው ልጅ የአንድ የአላህ ባሪያ የልብ መስፋቱ ድርሻ ነሲቡ ቢሐሰቢ ነሲቢሂ ሚን ሀዘ ኑር ከኢማን ብርሃን አኳያ ያለው ድርሻን ይመስላል። ሁሌ ኸይር የሚሰራ፣ መልካም የሚናገር፣ መልካምን የሚያይ፣ ለሰዎች በጎ የሚሆን ኸይረኛ የሆነ ልቡ እየሰፋ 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 ይሄዳል። በተቃራኒው ሸረኛ፣ ተንኮለኛ፣ አመፀኛ የሆነ ልቡ እየጠበበ ይሄዳል። ወከዛሊከ ኑሩ አልሒሲ የውስጥ ብርሃንና የውጭ ብርሃን ይባላል። የውጭ ብርሃን ሒሲ ይባላል። የውስጥ ብርሃን ማዕነዊ ይባላል። ሀዳ የገሃዱ ብርሃንም የሽረሑ ሰድራ ልብን ከፈት ያደርጋል። ሰዎች ብርሃን ሲያዩ ልባቸው ከፈት ይላል፣ ደስታ ይሰማቸዋል። ወሃዚህ የገሃዱ የውጩ ተጨባጩ የሚታየው ጨለማ ደግሞ ቱደይቁሁ ልብን ያጠባዋል። የሰው ልጅ ጨለማ ውስጥ ሲሆን ይጨናነቃል። ድንገት መብራት ሲጠፋ ምን ነው የሚሰማ? በረሃ ውስጥ ጫካ ውስጥ መኪና እየነዳህ የመኪናህ መብራት ቢጠፋ አልበራ ቢልህ ቢበላሽ ምንድን ነው የሚሰማው? ወዴት ነው የምትነዳው? ምን ላይ ነው የምትሄደው? ፍርሃት ይውጣል። ወሀከዛ የኢማኑ ብርሃንና ጨለማ ምሳሌው ይሄ ነው። ወመን ለም የጅዐል ላሁ ለሁ ኑረን ፈማ ለሁ ሚን ኑር። አላህ ብርሃን ያልሰጠው ብርሃን ከየትም ሊያገኝ አይችልም። በገንዘብ በብልጠት በጉልበት አይገኝም። መብራት ሲጠፋ ቤት ምንድን ነው የምታደርገው? ሻማ አብሮ ነው የምትለው። ሌላ የተቀመጠ ለጥንቃቄ የተቀመጠ ካለ አብሮ ነው የምትለው። ካልሆነ ትፈራለህ። የገዛ ቤቴ ያስፈራሃል። ታዲያ መብራት ሲጠፋ ቶሎ አብሮ እንደምትለው የልብህ መብራት ሲጠፋ ቶሎ ለመብራት መሯሯጥ አለብህ። ልቤን ያጨለመው ምንድን ነው? አኼራን አሻግሬ እንዳላይ ያደረገኝ ምንድን ነው? ለዱንያ ብቻ እንድሰግድ ባሪያ እንደሆነ ያደረገኝ ምንድን ነው? ደስታዬ ሐዘኔ ከዱንያ ብቻ እንዲያያዝ ያደረገው ምንድን ነው?
ሶላተል ጀማ ሲያልፈኝ ለምንድን ነው ማላዝነው? ሰደቃ ስሰጥ ለምንድን ነው ደስ ማይለኝ? ጾም ሲመጣ ለምንድን ነው የሚደብረኝ? ስለተለያዩ የዲን ህግጋት ሲነገር ለምንድን ነው ልቤ የሚጣበበው? መብራት ጠፍቷል ማለት ነው። ፈልግ መብራቱን፣ ቀጥል፣ መብራት አስገባ፣ ቁርአን ቅራ፣ ሶላት ስገድ፣ ጹም፣ ዱዓ ዝክር አብዛ፣ አይንህን ከሐራም ሰበር አድርግ፣ የሰው ልጆችን ሐቅ ጠብቅ። የተለያዩ ምክንያቶች አሉ ልብን የሚያጨልሙ፣ ልብን የሚያጠቡ፣ ከሰው ጋር ከአላህ ጋር የተያያዙ። ወላጆች የልጆቻቸውን ሐቅ፣ ባሎች የሚስቶቻቸውን ሐቅ፣ ሚስቶች የባሎቻቸውን ሐቅ ሲጠብቁ፣ ሴት ልጅ አላህ ባዘዛት መሰረት ስትለብስ፣ አርፋ ቤት ስትቀመጥ፣ የባሏን ሐቅ ስትጠብቅ፣ ባህሉ መጀራ ልብ ያበራል፣ ይደሰታል፣ ይሰፋል። በተቃራኒው ደስታ ያስገኝልኛል ብለው ሰዎች የሚያደርጉት ነገር ደግሞ ከሸሪዓ የወጣ ሲሆን ልብን ያጠባል። ሴት ልጅ ቤት መቀመጧ መታሰር ነው፣ መበደል ነው ያሉ በሸይጣን ደስኮር የሚደሰኩሩ ሰዎች አሉ። ነፃነት አገኛለሁ፣ ደስታ አገኛለሁ ብላ ከቤት በወጣች ቁጥር፣ ሴት ልጅ ሐራም ባየች ቁጥር፣ ከወንድ ጋር በተቀላቀለች ቁጥር፣ ዘፈን በሰማች ቁጥር ልቧ በተቃራኒው ይጨናነቃል። ወንድም እንደዚሁ አይኑን ሰበር አድርጎ ከሐራም ራሱን ጠብቆ ደስታ በማግኘት ፋንታ ኃላፊ አግዳሚ ተወጣጥራ ተገላልጣ ተኳኩላ የምትሄድን ሴት ባየ ቁጥር ደስታ ሳይሆን የሚያገኘው የልብ መሸበርን የልብ መጨናነቅን ነው የሚያገኘው። ትክክለኛው ደስታ ያለው ፊት ለፊቴ እያለፈች ያለችዋ ሴት አጅነቢ ናት ለኔ፣ አጅነቢ ማየት ደግሞ ሐራም ነው፣ ሐራም ደግሞ ጎጂ ነው። ስለዚህ አይኔ ሆይ ተከደን ብሎ አይኑን ከደን ሲያደርግ፣ ዞር ሲያደርግ፣ ከማይፈቀደው ወደሚፈቀደው ሲዞር ይሄኔ ነው ደስታ የሚገኝ። በሐራም ደስታ አይገኝም መቼ፣ በሐራም ሰላም አይገኝም መቼ። ለጊዜው የተደሰትክ ቢመስልህም፣ ልብህን ያዝናናህ ቢመስልህም። نسأل الله أن يشرح صدورنا وييسر أمورنا وأن يعيننا على ذكره وشكره وحسن عبادته، إنه على كل شيء قدير وبالإجابة جدير. والله تعالى أعلم. ዛሬ ደርሳችን እዚህ ያበቃል። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ።